ይህ በእምነት ሚዲያ ነው። ሰላም ሰላም፣ ጤና ይስጥልኝ፣ እንደምናላችሁ ክቡራትና ክቡራን፣ ቻናሉ በእምነት ሚዲያ ነው። በእምነት ሚዲያ የእናንተ ሚዲያ ነው። ከመዝናኛው ዓለም የተቀዱ ስነ ጽሁፋዊ ስራዎች ከሌሎች ዝግጅቶች ጋር ቁም ነገር አዘል መሰናዶችን አንድ ላይ አድርጌ የማቀርብበት ልዩ ቻናል ነው። በእምነት ሚዲያ ቤተሰብ ስለሆናችሁ ዛሬም ስለመጣችሁ እጅግ ደስ ብሎኛል። ክቡራትና ክቡራን፣ ዕለቱ ዕለተ ቅዳሜ ነው። በቅዳሜ ምሽት ቆይታችን እነሆ በቀጠሯችን መሰረት ተገናኘን። የመገናኘታችን ምክንያት ደግሞ ተወዳጁ እማማ ዣ የተሰኘው ትረካ ነው። ዛሬ እማማ ዣ ትረካ የመጨረሻው ክፍል የሚቀርብበት ዕለት ላይ ተገኝተናል። ስለዚህ በጣም አጓጊ ታሪክ በምን መልኩ ይቋጫል? የብዙዎቻችሁ ጥያቄና በጉጉት የምትጠብቁት እንደሆነ ባለሙሉ ተስፋ ነኝ። ለማንኛውም ደራሲው አሌክስ አብርሃም ነው። በእምነት ዘነበ በእምነት ሚዲያ በብቸኝነት እንደሚከተለው አቀርበዋለሁ። መልካም ቆይታ ይሁንላችሁ። እማማ ዣ ቀጠለ። እማማ ዣ፣ ደራሲ አሌክስ አብርሃም፣ ተራኪ በእምነት ዘነበ። ክፍል 4። በፖሊስ። እማማ ዣ ድሮ ድሮ ለግንቦት ልደታ በግ አሳርደውና ነጭ ልብስ ለብሰው ሰፈሩን ሁሉ ስለሚጋብዙት ግንቦት ልደታ ራሳቸው እማማ ያንዣቡ ይመስሉኝ ነበር። ለምን እንደሆነ እንጃ ከሆነ ዓመት በኋላ ግን መደገሱን እርግፍ አድርገው ተዉት። ከቅርብ ጊዜ ወዲህ ደግሞ እንደ በፊቱ መልበስና መዘነጡንም ተዉት። አልፎ አልፎ ወጣ ሲሉም ቀለል ያለ የፈረንጅ ቀሚስ እንጂ እንደ በፊቱ የሀበሻ ቀሚስ አይለብሱም ነበር። ጎረቤቱ ይህንንም አፈ ታሪክ የሚመስል ታሪካቸው ጋር አገናኘው። ወሬው ብዙ አይነት ነው። ታዲያ አንድ ቀን እቤታቸው ገብስ ሊወቅጥ ከመጣ ወዛደር ጋር እያወሩ፣ ወዛደሩን ጠርቼ ያመጣሁት እኔ ነኝ፣ ሻይና ዳቦዬን ይዤ በረንዳው ላይ ተቀምጫለሁ። ወዛደሩ ገብሱን እንጨት ሙቀጫ ውስጥ እያስገባ በሚገርም ኃይል ይወቅጠዋል። የሙቀጫው ንዝረት በረንዳው ድረስ ዘልቆ ሲሚንቶ ወለል ላይ ያስቀመጥኩት ብርጭቆ ውስጥ የነበረውን ሻይ በቀስታ ያንቀሳቅሰው ነበር። ክንዱ ላይ ከጠቀለለው ካኪ ሸሚዙ ስር ብቅ ያለው ፈርጣማ ክንዱ የሚሰነዝረው ምት የእማማ ዣን ዘመን ያስቆጠረ የቤት ምሰሶ ይነቀንቀዋል። እማማ ዣ በረንዳቸው ላይ ወገባቸውን ይዘው ቆመው
እሰይ እንዲህ ነው እንጂ የሥራ ሰው
እያሉ ያደንቁታል። በመሃል እናቴ ጠርታኝ እቤት ደርሼ ስመለስ እማማ ዣ ለወዛደሩ ሻይ በዳቦ አቅርበውለት ሞቅ ያለ ወሬ ይዘው አገኘኋቸው። የሙቀጫው ዘነዘና በከፊል የተፈተገ ገብስ የሞላውን ሙቀጫ ደገፍ ብሎ ቆሟል። እማማ ዣ በወሬ ተጠምደው መግባቴንም ያዩ አልመሰለኝም። አሊያም ቢያዩኝም ወሬው በልጦባቸው ችላ ብለውኛል። በሁለት ነገሮች በጣም ተገረምኩ። የመጀመሪያ ያስገረመኝ ነገር የእማማ ዣ አቀማመጥ ነበር። በረንዳቸው ላይ ያለው ከፍ ያለ የቀርከሃ ወንበር ላይ እንኳን ደጋግመው በጨርቅ ካላራገፉና ይቀዘቅዘኛል እያሉ ትራስ ቢጤ ጣል ካላደረጉ በቀር የማይቀመጡት ሴትዮ እግር ሲረመርመው በሚውለው የበረንዳው ደረጃ ላይ ያውም ምንም ነገር ሳያነጥፉ ወርደው ተቀምጠዋል። ወዛደሩ ከእሳቸው ዝቅ ብሎ ለአበባ መደብ መከለያ በተደረደረው ቀያይ ጡብ ላይ ነበረ አረፍ ያለው። ታፋና ታፋው በቁምጣው ሙልት ብሎ ደህና ስፖርተኛ ይመስላል። ሁለተኛው ግርምት ለወዛደሩ ስለ ባላቸው እያወሩት ነበር። እዚህኛው ላይ ከመገረምም አልፌ ትንሽ ተበሳጨው። ከመጀመሪያው መስማት ባለመቻሌ ወሬያቸው መሃል ደርሶ ነበር። እኔ ልጅት አንዴ ከሰነዘርኩ እንኳን ሰው ሰይጣንም አይመክተኝ። ያን ባል ተብዬ ወተፈናም የድሮ ባላቸውን ነው። አቤት ቁመና፣ አቤት መልክ እያለች ምድረ ኮማሪ ስታቀብጠው ጊዜ እኔ አንዣቡ ላይ ሊንቀባረር ከጀለዋ። አንድ ቀን ለባብሶ መቼም አላበስ ከሶ ወዲያ ላሳር ነው እቴ ደረቱን ይህን ትከሻና ትከሻውን ያየ እንደሆነ እንዲህ እንዳንተ ሳንቃ ነው ብለው ለወዛደሩ ዳቦ ከተከመረበት ሰሃን ላይ አንድ ዳቦ አንስተው ጨመሩለት። ወጋቸውን ቀጠሉ። አንድ ቀን እዚህ ነኝ እዛ ነኝ ሳይል በዋለበት አድሮ አረፋፍዶ ወደ ምሳ ሰዓት መጣ። ጭራሽ ሲገርመኝ እልፍ ብሎ ገብቶ ተኝቶ ዋለና ወደ አመሻሹ ላይ ተነስቶ ካሁን አሁን የት እንዳደረ ሊያወራኝ ነው ብዬ ስጠብቅ ሙሉ ልብሱን ግጥም አድርጎ ለባበሰና ሚኒስቴር መስሎ ደህና ዋይ እንኳን ሳይለኝ ውልቅ ብሎ ሊሄድ። ምን ሆነሃል? ወዴት እየሄድክ ነው ከመሸ? አልኩት። እንዲህ ወደ ማጀት አንዲት ደስደስ ሰራተኛ ስታጨማልቀው ምኗም አላማረኝ ብሎ ወዲያ ገፍቼ ራሴ ሊጥ እያቦካው እጀ ሁላ ሊጥ ሆኗል። ያመልጠኛል ብዬ ለቅለቅ እንኳን አልኩትም።
የትስ ብሄድ አንቺን ማን ቦሊስ ነገረሽ? ማን ቦሊስ አረገሽ? አርፈሽ ጓዳሽ ግቢና ሊጥሽን አቡኪ
ብሎኝ ጎምለል ጎምለል እያለ ውልቅ። እኔ አንዣቡ እንኳን እንዲህ ከፍ ዝቅ ሊያደርገኝ ቀርቶ አፍንጫው መሬት እስኪነካ 12 ጊዜ ሰግዶ ነው ያገኘኝ። አሁን እጁ አስገባኝና ቀን ከሌት የልቡን አድርሶ መናቁ ነዋ። በለጭ አለብኝ። እንዲህ አንዳች ነገር አይኔን ጋረደኝ። ሰማይ ልሁን መሬት አላቆም። ንቀቱ ማጣጣሉ አይደለም፣ በአይኔ ያቃለለኝ ነገር አስተያየቱ አመመኝ። እዚህ ደጅ የተከመረ የቤት ጥራጊ እንኳን እንዲህ አይታይም። እንደ ገረድ ጓዳ ለጓዳ ዝንፏቀቅ እውነትም ባሪያ መስዬው እንደው እንጃ ደሞ አለ። ማን ቦሊስ አረገሽ? ይሄ አንኮላ ሴት ልጅ ለክብሯ ማንም ባይሾማትም ቦሊስ መሆኗ መች ገባው? ሊጥ የማቦካና የምጠፈጥፈው ለእሱ አልነበረም እንዴ? ሰው ካለ ነገሩ የት ትሄዳለህ ብሎ አይጠየቅም እኮ። የእኔ ብዬ ባከብረው ነው። ማደሩ አንገብግቦኛል። ጭራሽ ይሄ ሲጨምር ደም ይፈላ። ደርደር ብዬ ወጥቼ እዚህ ታዛው ላይ አዲስ ተፈልጦ ከተከመረው ፍልጥ አንዱን ላጥ አድርጌ አንድ ጊዜ ጀርባውን ባቦን ነው የእናቴ ልጅ የሰው ገላ እንደ ነጋሪት ሲኖጋ የዛ ቀን አየሁ። አላተረፍሽውም አለና ወዛደሩ በግርምት ዳቦውን መብላቱን አቁሞ አፉን ከፈተም። ፍልጡ ሲያርፍበት እንደ ወንድ እንኳ ዘራፍ አላለም። ከዚህ ከኔ በር የበረረ እዚህ አሁን ዘመናዊ ሱቅ የተባለው ጋር ቆመ። ልምረው ነው ተከተልኩት። ሰው አየኝ አላየኝ ብሎ ዞር ዞር አለና የሸሚዙን ኮሌታ አስተካክሎ እብድ ብሎኝ እርፍ። አታምጣው ስለው አምጥቶ ቆለለው አሉ። ካልክማ ብዬ አበድኳ። አይሮጥ ሰዎች አሉ። ሀፍረት ያዘው አይቆም ፍልጡን ፈራ። እንዲሁ ሲደናገር ደርደር ብዬ የበላው የጠጣሁትን አንቆራጠጥኩት። ሲብስበት እንደ ሴት እሪ ብሎ ሲጮህ ያየው እንደሆነ ያ ጎምላላ ያ ወንዳ ወንድ ነው ያስብላል። የአንድ እግሩን ጫማ አረጋሽ የምትባል እዚህ ታች አለች። እሷ በር ላይ ጥሎ እግሬ አውጪኝ ሊያመልጠኝ መሰለ። እንደ አራስ ነብር ተወርውሬ ከረባቱን ጨመደድኩና መቼስ አዙሮ አያይም እንጂ አንገቱ ለከረባት የሰጠ ነበር። እንደ በግ እየጎተትኩ አንጀቴ ጤሰውን ያህል እስኪ በቃኝ አበራየሁት። የሞት ሞቱን እየተውተረተረ ተነስቶ በረረ። ይኸው ስንት ዓመቱ ከዚያን ቀን ጀምሮ ይኑር ይሙት እንጃ
ጠፋ ጠፋ። አንዷ ኮማሪ ጋር ጠቅልሎ ገብቶ የቢራ ብርጭቆ እያጠበ ይሆናል። ምን አሻኝ? ለምን እግር አያጥብም? ያንዣቡ ምን ዕዳዬ? ከዚያ ወዲያ አንድ ወንድ ንክች ሳያረገኝ ይኸው ቅብረር ብያለሁ
አሉ ፉከራ በሚመስል ድምፅ አንገታቸውን በኩራት እየሰበቁ።
ኧረ አንቺስ እሳት ነሽ የእናቴ ልጅ
አለ ወዛደሩ በስሜት ተውጦ። እንዴ ቅድም ገብስ የሚወቅጥበትን ዋጋ ሲነጋገሩ አንቱ እያለ አልነበር ሲያናግራቸው የነበረው? ከምኔው አንቺ አለ ብዬ ገረመኝ። እየገረመኝ ይህን ሰምቼ የማላውቅ አዲስ ታሪካቸውን እያብሰለሰልኩ ማታ ሁሉ እንቅልፍ አልወስድ ብሎኝ አመሸ። ዘጭ። በቀጣዩ ቀን እማማ ያንዣቦ ሲጀምሩና ሲያቋርጡ የኖሩትን የጃንሆይን ታሪክ ድንገት አውሩልኝ ብዬ ሳልጠይቃቸው ከመሬት ተነስተው ያወሩልኝ ጀመር።
አንድ ቀን አገር ሰላም ብዬ እዚህ ታች ባንኩ ቤት ደርሼ ስመለስ
ብለው ሲጀምሩ ሌላ ወሬ መስሎኝ ነበር።
አንድ ዘባተሎ ድሪቶን መንገድ ለመንገድ የሚጎትት እብድ ይሁን ለማኝ እንጃለት አንቺ ብሎ ጠራኝ። ሰው አንቺ ሲለኝ አልወድም። ምን ሆንክ
አልኩት።
ለእብድ ፊት መስጠት ጥሩ አይደለም። ጃንሆይ ከዙፋኑ ዘጭ አለ ብሎ ከራማዬን ገፈፈው። ሂድ ወዲያ ዘላን፣ ዘጭ የሚያደርግ ዘጭ ያርግቴ
ብዬ ተቆጣው። አባባ ጃንሆይን ሲናገሩብኝ አልወድም።
እርምጃዬን ፈጠን ፈጠን ባደርግ ያ ዘባተሎ ሊተወኝ መሰለ። ከነተሸከመው ድሪቶ ከኋላዬ ጀፍ ጀፍ እያለ ጃንሆይ ዘጭ፣ ሽማግሌው ዘጭ፣ ጆሮን ይዘው ዘጭ አደረጉት። ጭብጦ በምታህል መኪና እንደ ጤፍ ጭነው ወሰዱት። ድሮንም እብድና ውሻ ዘሎ ሰው እንዳዋረደ ነው ብዬ ወደ ቤት የገባው። ለካስ ያው እፈፌ እውነቱን ኖሯል። ራዲዮ ነሽ ቴሌቪዥን ነሽ ጃንሆይ ተዙፋናቸው ወረዱ እያለ ከበሮ ይደልቃል። ይኸውልህ እኒያ ተሰማይ ተምድር የገዘፉ ንጉሥ በምድረ ኩታራ ከዙፋናቸው ወርደው አረፉት። ጊዜ ዝቅ ሲያደርግ መርዶህን እንኳን ደህና ሰው ያረዳል። እንዲህ ቤተ መንግስትን ማንም ይረግጧል። ዙፋን ላይ ማንም ቂጡን ያልጠረገ ግሳንግስ ይወዘፍበታል። ነገር ዓለሙ ዘጭ አለ። አገር ምድሩ ዘጭ። ለእግራችን የተጠየፍነውን በቂጣችን ተደላድለን ዘጭ አለበት። አንድ ተፈሪን ያዋረዱ መስሏቸው እቺን ልቃቂት አገር ራሷን ይዘው ሲጎትቱ ተዘግስካ ውሏ ጠፋ። በዛ ቢበዙ በዚህ ቢመዙ እንደ ጸጉር ተንጨፍሮ ሁሉም ውል ነኝ አለ። ቢጎትቱት ላይፍታታ የጃንሆይ ነገር እንዲሆኑ ቀረ እልሃለሁ አቡቹ
አሉና ተከዙ። ትክ ብዬ አየኋቸው። ጸጉራቸው ገብስማ ሆኗል። ዓይናቸው ዙሪያውን ኩል ተኩሎ ነበር። ከዚህ በፊት ተኩለው አይቻቸው አላውቅም።
አቦቹ ሂድ ዳቦ ገዝተና
ብለው ድፍን አዲስ 10 ብር ሰጡኝ። ቦርሳቸው አልጠፋቸውም። በትክክል ሂደው ከተቀመጠበት ነበር ያነሱት። እየበረርኩ ሄጄ አፍታ ሳልቆይ ባዶ እጄን ተመለስኩ።
ምን ነው ባዶህም መጣ
አሉ። አንዴ እኔን አንዴ መልሼ የዘረጋሁላቸውን ብር እየተመለከቱ።
የዘመናዊ ሱቅ ታሽጓል። ምነዋ? በሩ ላይ ግብሮትን በወቅቱ ስላልከፈሉ ታሽጓል የሚል ወረቀት ተለጥፎበታል አልኩ። በል ብሩን ይዘህ ሂድና ከወደድከው ቦታ ብስኩትም ቢሆን ገዝተህ ቤት ቁጭ በልና ብላ፣ መልሱንም እስክሪብቶ ግዛበት አሉኝ።
ባለማመን አየኋቸው። ከዛ በፊት በሕይወት ዘመኔ ድፍን 10 ብር ኖሮኝ አያውቅም። የድፍን አዲስ 10 ብር ጌታ እቤቴ እስክደርስ 3-4 ጊዜ ባለማመን ብሯን እያየው ተፈተለኩ። የዚያኑ ቀን ማታ ወደ ምሽቱ 1 ሰዓት ይሆናል። ሁልጊዜ እንደማደርገው ቤታችን በር ላይ ተቀምጬ እግሬን እታጠባለሁ። ታጠቤ እንኳን ጨርሻለሁ። የታጠበ እግሬን ቆሻሻ እንዳይነካው አንፈራጥጬ ተቀምጬ እስኪደርቅ ቁጭ ብዬ ጥቁሩ ሰማይ ላይ የተዘሩትን ከዋክብት አያለሁ። ድንገት አንድ ሰው በጨለማ ውስጥ ከወደ ታች መጥቶ ወደ እማማ ዣ ቤት ሲጣደፍ ተመለከትኩ። በዐይኖቼ ጨለማውን እየሰረሰርኩ ማንነቱን ለመለየት ስታገል ከአንድ ቤት መስኮት በመሹለክ የጨለማ ወሽመጥ መስላ መንገዱ ላይ የተጋደመች ብርሃን በእርምጃ ሲሻገር ባንዴ ለየሁት። ወዛደሩ ነበር። ገብስ ወቃጩ ወዛደር። በዚህ ምሽት ምን አመጣው? የማማዣን የግቢ በር ከፍቶ ሲገባ ባለቤት ነበር የሚመስለው። እርምጃው ከሐሳቤ ፈጥን ስለነበረ ምን ማድረግ እንዳለብኝ ግራ ተጋብቼ ረዘም ላሉ ደቂቃዎች በገባበት በር ላይ ዓይኔን ተክዬ ቆየው። ድንገት ሰውየው ሌባ ቢሆንስ የሚል ሐሳብ ወደ አእምሮዬ መጣ። እንደውም ሰተት ብሎ የገባው ሌባ ቢሆን ነው። ሌባ መቼም አንኳኩቶ አይገባ። ትላንት ሲሰልላቸው ውሎ በጨለማ ሊዘርፋቸው ተመልሶ ቢሆንስ? ከሐሳቤ እኩል ሰውነቴም ከተቀመጠበት ተስፈንጥሮ ተነሳ። ግራ ቀኝ ሰው መኖር አለመኖሩን እየተመለከትኩ ወደ ግቢው በር ሮጥኩ። መሃል መንገድ ላይ ስደርስ ግቢው ከውስጥ ቀጭ ብሎ ሲቆለፍ ሰማው። ቆም አልኩ። ትንሽ ጆሮዬን ቀስሬ አደመጥኩና ወደ ግቢው በር ሄጄ ልከፍተው ሞክር በሩ በቁልፍ ተዘግቷል። ይሄ በር በዚህ ሰዓት በጭራሽ ተዘግቶ አያውቅም ነበር። ቁልፉ እማማ ዣ አንገት ላይ ይንጠለጠልና ቁልቁል ወደ ጡቶቻቸው መሃል ይጠፋል። ማን ሌባ አስገብቶ በሩን ከውስጥ ይቆልፋል? ምናልባት ዓይኔ ይሆናል እንጂ የገባም ሰው ላይኖር ይችላል። ጆሮዬን በሩ ላይ ለጥፌ ሳዳምጥ እማማ ዣ ለስለስ ባለ ድምፅ
ጠፋብህ እንዴ ቤቱ
ሲሉ ሰማኋቸው። በቀስታ ዞሬ ወደ ቤቴ ተመለስኩ። የታጠበ እርጥብ እግሬ አፈር ቅሞ መቆሸሹ ትዝ ያለኝ እቤት ስገባ ነበር። በባዶ እግሬ ነበር የሮጥኩት። አንዱን የሰፈር ማቲ ጠርቼ እኪሴ በተቀመጠችው ድፍን 10 ብር ኦሞ ገዝተና ማለት አማረኝ ለእግሬ። ተፈጸመም። ክቡራትና ክቡራን፣ እማማ ዣ ደራሲው አሌክስ አብርሃም ነው። በእምነት ዘነበ በእምነት ሚዲያ በአራት ክፍሎች በተከታተላችሁት መልኩ እንግዲህ እስከዛሬ ያቀረብኩላችሁ። በዚሁም እንግዲህ የታሪኩ የትረካው ፍጻሜ ሆኗል። በቀጣይ ደግሞ እንግዲህ ሌላ አዲስ ትረካ ይዤላችሁ እመጣለሁ። ምንስ ቢተረክላችሁ ደስ ይላችኋል? Comment ላይ ጻፉልኝ። ምንም ችግር የለውም። ደራሲዎቹን በማስፈቀድ ነው ስራዎቹን የማቀርበው፣ ለደራሲዎቹም ክብር ለመስጠት ያክልና መጽሐፋቸውን ለማስተዋወቅ ማለት ነው። በቀጣይ በሌላ በአዲስ ትረካ እንገናኛለን። በያላችሁበት መልካም ሳምንት ይሁንላችሁ። በእምነት ዘነበ ነኝ። ጤና ይስጥልኝ።